ሰውን አይቼ ማቅበት ነገር አለና ስላየሁሽ ስላልተመቸሽም ብቻ ከአንቺ ጋር ይሄን ያህል ጊዜ ከተዋወቅን ይበቃናል። እና ካሜራማን ብዙ አትጋተተኝ፣ አጥፎ።
ካሜራው እኮ ይጠፋልሃል። አሁን normal ስለ ካሜራ አይደለም።
አንተ ከአንተ ጋር አይደለም እያወራ
አይደለም፣ በስነ ስርዓት አውራ። እኔ አሁን እየደበርኩኝ ነው ፈረንጁ። እግዚአብሔር በቃ በስነ ስርዓት አውራ። እንዲህ ለሰው ልጅ ክብር ሊኖር ይገባል። መተዋወቅም ካልፈለግክ እኮ በስነ ስርዓት ነው እንጂ ስለ ውበት ስለ ቁንጅና ምናምን ማውራት የለብህም። በቃ የሰው ልጅ እንደያፈጣጠሩ ይለያያል። እንደዚህ አይነት ባህሪ የለብህም። Normal prank ልታደርገን ከሆነ normal prank ነው በለን።
ታውቀኛለህ፣ ይኑረኝ አይኑረኝ።
አይ እኔ እስከማውቅ ድረስ ለሰው
3-4 ቀን ከተገናኘን በቃ ታውቀኛለህ ማለት ስለኔ። አንተ ምንድነው የምታሽቀብጠው?
ማሽቃበጥ እሺ አውሩ።
እኔና እሷ እያወራን ነው አይደል? አንተ ምንም በመሀል የምትገባበት ታሪክ የለም።
እንትን አይደለም ሲጀመር። በእርግጥ አንተ አልፈለከኝም፣ እኔ ነኝ ፈልጌ የመጣሁት። ቢኒያምንም አስተዋውቀኝ ያልኩት ማለት ነው።
ብቻ አይደለም አብርሃም በጣም አንቺ በጣም ከፍ አድርጎ በቃ ልጅቷ በጣም አሪፍ ልጅ ነች ምናምን ብሎ ነበረ። ተዋወቃት ያለ ቆንጅዬ ነች ምናምን ብሎ ነበረ። እንደጠበቅኩሽ አይደለሽም። እና ካሜራማን አጥፋውና ብሄድ ደስ ይለኛል።
ያስከፋው ነገር ካለ ምናምን በጣም ይቅርታ። እኔ ከዛሬ ነው ያወቅኩ፣ አይቼም አላውቅም በአካል ሲጀመር ማለት ነው። ይህ የግል ጸብ ምናምን ወይ ደግሞ የሆነ በግል ጸብ ቢሆን ማለት ነው። የግል ጸብም የለንም። በዚህ ነው ያለው።
ካልተመቸች በስነ ስርዓት በቃ አትመቸኝም በላት።
ሰላም ሰላም ሰላም፣ ውድ የፈረንጁ ግሬስ family ዎች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በፈረንጁ ቤት ተከስተናል ማለት ነው።
ያ የፈረንጁ ግሬስ family ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ለቤቱ አዲስ ነን። አንቺ ምን መተሻ ታውቂ
አዎ እና እንግዳ እንዴት ነው የምትቀበሉት? እስኪ subscribe፣ like፣ share እያደረጋችሁ ተቀበሉን። እንግዲህ
አረ ፍጥነትሽ subscribe ያላት በቃ ልጁ 50K እኮ ገባ። በዚህ ልደቱን እንቁረሰው አለች።
እንዲገባ እኮ ነው እንድናከብርለት። አዎ ኬኩን እስኪ እንቁረሰው፣ surprise እናድርገው ልጁን። ደግሞ እኔ ልጁን እስካገኘው ጓጉቻለሁ እግዚአብሔርን በቃ አይቼው ስለማላቅ በቃ ለመታወቅ ያለኝ ጉጉት ልነግራችሁ አልችልም። ያው ብዙ ሰዎች መጀመሪያ ቪዲዮ ላይ ሲሰራ ከፈረንጁ ጋር ስሪ ምናምን ትሉ ነበረ እና በቃ ጉጉቴ ጨምሯል። ግን ልጁ ዝም ብሎ የሚገኝ ልጅ አይደለም፣
የዋዛ አይደለም፣
የዋዛ አይደለም።
ፈረንጁ በሌለበት ካሜራ ይዘን ምናምን ለቤተሰብ ነው የምናወራቸው። የፈረንጁ ቤተሰቦች እንዲህ ናችሁ፣ ያው ትቀበሉናላችሁ ብለን እናስባለን። Prank እናድርገው ወይ ዝም ብለን ያው ትንሱ መተዋወቅ ስለፈለገች ትንሱን ላስተዋወቃ ነው ዛሬ የመጣሁላችሁ። Prank አድርገን እንቀበለው።
አይ ይደበድበኛል፣ እፈራዋለሁ።
ተይ
ጡንቻው ምናምን ያስፈራል። ልጁ በጣም ግብዳ ስለሆነ
አሁን ደግሞ ጂም ሰርቷል። ጂም እየሰራ ነው። በቀን 3 ይሰራል።
ጉዴ!
የሚበላው በቀን 5።
እኔ በጸባይ ነው ሰላም ምናምን። ፈረንጁ እንዴት ነህ? አዎ እኔ ፈርቻለሁ። ቤተሰብ እንግዲህ
ፈረንጁ ልሆንና አሁን እንዴት ነው ሰላም?
ሰላም እንዴት ነህ?
ሰላም ደህና ነሽ?
ደህና ነኝ። ኧረ አታስፈራራኝ።
እንዴት ናችሁ?
አታስፈራራኝ እግዚአብሔርን። እኔ እየፈራሁ ነው። ሳይመጣ ደግሞ ጉንፋን ይዞኛል። ያው ድምፄ ምናልባት ከተቀየረባችሁ የጉንፋን ስሜት ነው። ትንሽ አየሩ ከበድ ያለ ነው።
ስንት ቀን ሆነው? አንድ ወር ይሆነዋል።
አዎ እውነት ከአዲስ አበባ ከመጣሁ ጀምሮ እስከ ዛሬ ድረስ ሊፋታኝ አልቻለም።
ቤተሰብ ያላበላኋት ያላጠጣኋት ያልገዛሁላት መድኃኒት የለም። ያው ፈጣሪ ደግሞ ነይ እያላት ነው። ምን ማድረግ አይችልም። ነይ ካላት መሸኘት ነው።
ኧረ ተው፣ ኧረ እኔ አልሄድም፣ ቆያለሁ ትንሽ።
ቆያለሁ ትንሽ። ጌታ ሆይ ውሰደኝ አይደል እኔ።
ኧረ እኔ ቆያለሁ። ቤተሰብ ብቆይላችሁ አይሻልም? ይሻላል ብዬ አስባለሁ።
እና ትንሱ ግን ደውዬለታለሁ ይመጣል። ያው ትንሽ ከሰው ጋር ነበር ሊቆይብን ይችላል።
ግን ማለት ነው ስንቀበለው ቀይ ምንጣፍ ቀይ አበባ ይዘን ብንቀበለው ደስ ይለኝ ነበር።
እንኳን እንደዛ አድርገንለት እንደዚህ ራሱ በመሬት መቶ ጉሮ አንችለውም። ተይ ይቅርብን።
አይ እኔ ፈርቻለሁ። ቤተሰብ እስኪ family ዎቹ ንገሩን እስኪ ስለሱ ባህሪ አንዳንድ በሉን እንዳንፈራ።
አንዳንድ ነገር ምን ይወዳል ምን ይጠላል።
አዎ እኔ ፈርቻለሁ ሲጀመር።
ለምንድን ነው የፈራሽው?
Bro
ለምን ፈራሽ?
እኔም ፈርቻለሁ።
ባለው የሚለው ነገር
እንዳይሰካብኝ ነዋ። አስበው በዚህ ቅጥነቴ ላይ ተሰክሶ።
እኔ ራሱ እኮ አንድ ቪዲዮ ላይ ምናምን ነው እኔ ቻናል ላይ ያገኘሁት፣ ግን ከዛ በፊት ከቪዲዮ ጀርባ 2 ቀን ምናምን አግኝቼው ነበር። ደስ የሚል ልጅ ነው። ከቪዲዮ ደግሞ በስተጀርባ ያለው ጸባዩ ያው ትህትና አለው።
እውነት ትሁት ነው።
ኧረ በስመ አብ
እኔ ትሁት ሰው ደግሞ እወዳለሁ።
አንደኛ ነው ጸባዩ ምናምን፣ ያው ለቤተሰብ ያለው ክብር ምናምን በጣም ደስ የሚል ልጅ ነው።
ፈረንጁና ቢኒ አብርሽ አደራ ሰጥቷቸው ነበረ፣ ግን አደራ በልቷል። ቤተሰብ ፈረንጅ
አደራውን በልቶ ሳይሆን አናግሬው ነበር፣ ስላልተመቸው ነው። ሌላ ሰው ለማግኘት እዚህ ለመዝናናት ልጁ ራሱ ይፈልጋል። ደስ የሚል ልጅ ነው።
አዎ፣ ግን ማለት ነው እኔ ደግሞ ይደውልልኛል ብዬ እውነት ጠብቄው ነበረ። እንደውም እኔ ቀድሞ ይደውልልኛል ብዬ አስቤ ነበረ፣ ግን ያው ሳይደውል ቀረ። ልጁ ትንሽ ኩራተኛ ነገር ይመስለኛል። እንግዲህ ቤተሰብ እንዳትቆጡኝ። ያው ግን እኔ በቃ እኔ ማግኘት በጣም ፈልጌ በቃ ጓጉቼ ነበር። ሩታም ስለሱ ስትነግረኝ ያው እነሱ ጋር ያሳለፈ ሰዓት ምናምን በቃ በጣም አስቂኝ እና ፈታ የሚያደርግ ልጅ ነው። ያው ቀይ ስለሆነ መሰለኝ ፈረንጆ የተባለው እና ያው ፈረንጅ እንደሆነ አረጋግጬ እነግራቸዋለሁ። እሺ፣ ስለማይታመን እኮ ነው፣ በ filter ነው ምናምን እንዳይሉ፣ ያው ሴቶቹ ወንዶቹን filter መጠቀም ተጀምሯል ስለተባለ እና እናየዋለን እስኪ መልኩን።
እናንተ ናቸው። ኧረ ሴት፣ ኧረ ሴት።
አንተ እኔ ምንም አልለቀለቅም።
ማትቀባው ነገር የለም። ቤተሰብ chapstick፣ ኩል፣ ቅንድብ፣ eyelash።
ኧረ እኔ እግዚአብሔርን እስኪ ምን አለ?
ይኸውልህ chapstick ተቀብታለች፣ ኩል ተቀብታለች።
እኔ ኩል አልተቀባውም። ኩል የት አለ? ይሄ ቅንድቤ ነው።
ሌላ ምን ተቀብታለች መሰለኝ? ሁሉም ነገር ተቀብታለች። እና family ቤተሰብ ደውዬለታለሁ። ፈረንጁ ያው ትንሹ መተዋወቅ ፈልጋለች። ያው ካሜራ ይዘን ለፈረንጁንም አልነገርነውም። Surprise ልናደርገው ነው። ትንሱ መተዋወቁ ደስ ይለዋል፣ ይወደዋል ብዬ አስባለሁ። እሷም ደግሞ ከፈረንጁ ጋር መተዋወቅ ስለፈለገች ያው ከአዲስ አበባ ስመጣ ከእሱ ጋር መስራት ትፈልግ ነበር እና ዛሬ ላስተዋወቃቸው ነው። ደስ የሚል ቆይታ ይኖረናል ብዬ አስባለሁ። ያው እናንተም በዚህ ቪዲዮ ትዝናኑበታላችሁ ብዬ አስባለሁ። ይህንን ቪዲዮ እስከ መጨረሻ እዩት። ከወደዱት ደግሞ
Like፣ share፣ subscribe ያድርጉ
እያደረጋችሁ አይ በዚህ ቪዲዮ 50K ይከበራል ብለን እናስባለን።
50K ቀጣይ የምንገናኘው በኬክ እየቆረስን እና አሁን ፈረንጁን እንጠብቃለን።
አታሳፍሩም።
እስከዛ ድረስ ሻይ ቡና እያላችሁ ቁርሱንም እየቆረሳችሁ አዎ ሂድ አንተ እንትን ነው ልጅ ነው የሚያስይዘው።
አስይዣቸው እስኪ ፈንዲሻ ምናምን።
አስይዝ አስይዝ። እኔማ መቤት ነኝ፣ የቤቱ መቤት ነኝ። ቡና እየቀዳው ነው።
ማዘሯ በስልክ ደውዬ አናግሬያት ነው። ሙያ ምናምን የሚባል ምንም የላትም። እኔ እንደውም እንዲህ ስለሷ እየጠየቅኩ ነበር። ምግብ የምትሰራው ያለ ዘይት ያለ ጨው፣ ሽንኩርት አንዳንዴ ትረሳለች ብላኛለች
እኮ። እሱ ምንድነው የኑሮ ውድነት ስለተወደደ በጣም እንደዛ አድርጎ የሚሰራ ሰው ተአምረኛ ሴት ነኝ። ፈረንጁ ያው እየጠበቅነው ነው። ነገር ግን እሱ በሰዓት ሊገኝ አልቻለም። የቢኒያም ቢጤ ነው።
አረ ቤተሰብ እኔ አልቻልኩም። ስሜን አታጥፊ።
እኔ እያጠፋው አይደለም፣ ግን ተመሳሳይ ናችሁ።
ምንድነው ችግርሽ?
በቃ ሰዓት እኔ ደስ ይለኛል ሰዓቱን የሚያከብር ሰው።
ቤተሰብ አይ ችግርሽ ካለ በስነ ስርዓት ንገሪያቸው። ከቢኒ እኔ አይመቸኝም ብለሽ በስነ ስርዓት ተናገሪ። ስም አታጥፊ።
እሺ። እና አይ አብራችሁን ጠብቁ። ቁጭ እንበል ወይስ እስኪመጣ?
እኔ እንደውም ልጅ ብቻውን ቢያገኝሽ አሪፍ ነው።
ኧረ እኔ እፈራዋለሁ እግዚአብሔር።
ምን አገባኝ ታዲያ። እንደውም በጥፊ ምናምን ቢመታልኝ በቃ።
በጣም ጸባየኛ ተብዬ ምንም በቃ የምሬን ነው አልፈራውም ብዬ አስባለሁ። ምክንያቱም ሩታ በጣም ጸባየኛ ነው። ፈራሁት። አይ የመጀመሪያ ጊዜ ሰው አንተንም እኮ ሳገኝ እኮ ፈርቻለሁ። ግን ቅልል ትላለህ፣ ቅልል አልከኝ ሳይና ቀለልከኝ። እሱን ደግሞ ምናልባት አላውቅም።
ኧረ ያለ ልጅ ነው እንዴት እንደምትወጂው።
እሺ
ፈታ ያለ ልጅ ነው ከኔ ይልቅ ማለት ነው።
እሺ እስኪ እናያለን።
ይሄን ያክል መፍራት አይጠበቅብሽም።
እሺ
ብቻ እንጠብቅ። ያው ቤተሰብ ትንሽ ሊቆይብን ይችላል። አብረን እንጠብቅ። የፈረንጁ ቢጤ ቤተሰብ፣ ኧረ ፈረንጁ ከየት ነው የሚመጣው?
እግዚአብሔር ከዛ መጨረሻ ላይ ግን በቃ እዚህ ጋር
ምን እዴ ፈረንጁ ይላል።
እንግዲህ ቤተሰብ ፈረንጁ መጥተዋል። በጣም ደስ ብሎናል። ትንሱዬ እንዴት እንዳየሽ ፈረንጅ ነው?
ፈረንጅ።
አባቴ ምን እየሰራችሁ ካሜራ ምናምን ይዛችሁ?
ቆይ አብን። የአንተ ቤተሰብ ነው። ሰላም በላቸው እስኪ።
ከኔ ጋር ነሽ?
ቤተሰብ ምን ላይ ነህ?
አባቴ
ምን ጀመርክ?
ሰው ላስተዋውቅ ብለኝ ነበር። አይ መጣ ጠራኝ
እኮ።
አላወቅኩሽ።
ትንሳኤ ይባላል። አታውቀኝም? እና አብረሽ
ትንሳኤ የምትባይው አንቺ ነሽ እንዴ? እንደጠበቅኩሽ ምናምን አይደለሽም፣ ግን normal ነው። ፈረንጁ ይባላል። ካሜራ ላይ እንዳየሁሽ ምናምን አይደለሽም፣ ግን ችግር የለውም። እንደዚህ ከተዋወቅን ይበቃል አይደል?
ማለት ካሜራ ማለት እንዴት ነው ያያት?
አይ በጣም ነበር የጠበቅኳት። በጣም ቆንጆ ምናምን አለ አይደል? ለሰው ልጅ እንትን ያላት መስሎኝ ነበረ። ሰላም ስትለኝ ራሱ በስርዓት አላለችኝም።
ማ አንተ ነህ እሷ ናት በስነ ስርዓት ሰላም ያላት?
አታሽቃጥ።
ቤተሰብ ትክክል አይደለም። ፈረንጁ ትንሽ አልጠጣም። ትንሽ ያው ከአብርሽ ጋር አይታችሁታል፣ መጠጥ ይወዳል።
በነገር ላይ ካሜራ ምንድን ነው?
ካሜራማ ለቤተሰብ ትንሱላ አስተዋወቀ።
መተዋወቅ ከፈለክ በ normal መተዋወቅ እንችላለን። ሲጀመር እንደዚህ ከተዋወቅን ይበቃናል። ብዙ ካሜራ ምናምን የሚያስፈልገው ነገር አይደለም። እኔ እና እሷ መተዋወቅ ከፈለግን አሁን ተዋውቀናል አይደል? ካሜራማን ካሜራ ብታጥፈው ደስ ይለኛል ነው።
አንተ አትቀልድ። አይ በቃ አትጃጃል።
አይ
እሷን በስነ ስርዓት ልተዋወቅ አይደለማ።
ምን አባ የምትለው?
በቃ ለሰው ልጅ አሁን አይደለም እዚህ ጋር አንከራከር።
አንተ ምን አባ የምትለው?
በቃ ለሰው ልጅ ክብር ሊኖር ይገባል። ሲጀመር ስትመጣም ሰላም አባባለ እኔ ደስ አላለኝ።
የኔ
እንደዚህ የሰው ልጅ ሰላም ይባላል?
አይ ፈረንጁ ይሄ መታወቅ ካልፈለግ ችግር የለውም።
ሲጀመር እኔ አይደለም።
ግን እኔ ያው እነሱን የነገሩኝ በጣም መልካም የሆን ትሁት እንደሆንክ ነው የተነገረኝ። በእርግጥ ፈርቻለሁ መጀመሪያም ግን
የኔም ብቻ አይደለም፣ አብርሃም በጣም አንቺ በጣም ከፍ አድርጎ በቃ ልጅቷ በጣም አሪፍ ልጅ ነች ምናምን ብሎ ነበረ። ተዋወቃት ያለ ቆንጅዬም ነች ምናምን ብሎ ነበረ። እንደጠበቅኩሽ አይደለሽም እና ካሜራማን አጥፋውና ብሄድ ደስ ይለኛል። ቤተሰብንም ማስቀየም አልፈልግም ግን
አይ ሲጀመር አንተ ከቁንጅናዬ ጋር ምን እንደዚህ አይነት ነገር ውስጥ እኮ ቁንጅናዬን አይደለም፣ የሰው ልጅ መልኩ አይደለም ዋናው ልቡ ወይም ስብዕናው ነው እንጂ የሰው ልጅ በመልኩ ጀጅ ማድረግ
ኧረ አይደለም፣ ዝም በይው። ሲቀልድ ከሆነ እየቀለድኩ ነው በይው። እንደዚህ አይነት ባህሪ የለበትም ሲጀመር። እየቀለድክ ከሆነ normal እየቀለድኩ ነው በል በቃ።
አንተ በቃ እኔ ካንተ ጋር በ normal ሳወራ ሁሌም እንደዛ አድርገህ ነው እንዴ ቁጥሬ?
አይደለም፣ እንደዚህ አይነት ባህሪ የለብህም። እኔ ሳቅ normal ለሰው ልጅ normal respect እንዳለ አውቃለሁ። ግን አሁን እንደዚህ አይነት ንቀት ኬት እንዳመጣው
ካሜራ እንዳለ መጀመሪያ መናገር ነበረብህ አይደል?
ኖረም አልኖረም ልዩነቱ ምንድን ነው? በቃ መተዋወቅ ነዋ። እሷ ስላንተ መተዋወቅ ትወዳለች እና ቪዲዮዎችን ማየታ ትመቻታለህ። ስለዚህ ልተዋወቅን የመጣችው።
እኔ ማንም እንዲተዋወቀኝ አልፈልግም። ከዚህ በላይ ከተዋወቅን ይበቃል አይደል?
አይ በቃ።
ካሜራ መኖር አልነበረበትም ሲጀመር።
ለምን?
ከኔ ጋር መተዋወቅ ከፈለግሽ normal ካፌ ምናምን ተገናኝተን normal መገናኘት እንችላለን አይደል? መተዋወቅ እንችላለን። ይሄን ያህል ካሜራ ይዘሽ ምንድን ነው? አንተ ትልቅ ሰው ነህ፣ ቢያንስ መነጋገር ነበረብን። ካሜራ ምናምን ይዘህ ስትመጣ መናገር ነበረብን።
በጣም ይቅርታ ሳንነግርህ ካሜራ ይዘን ስለጠበቅን። ነገር ግን ያው ምንም አይመስልህም ብዬ ማለት ምንም ማለት የምትቆጣ ስላልመሰለን ነው። በዚህን ያህል ደግሞ አትጥለኝ። ገና በአንድ ቀን አይተህ ሰውን መጥፎ ነው እንደዚህ ነው ማለት አይቻልም። ምክንያቱም በአንድ ቀን ሰው
አይ እኔ ሰውን አይቼ ስለማቅ ነው። የራሴ የተፈጥሮ የተሰጠኝ ጸጋ አለ። ሰውን አይቼ ማቅበት ነገር አለና ስላየሁሽ ስላልተመቸሽም ብቻ ከአንቺ ጋር ይሄን ያህል ጊዜ ከተዋወቅን ይበቃናል። እና ካሜራማን ብዙ አትጋተተኝ፣ አጥፎ።
ካሜራው እኮ ይጠፋልሃል። አሁን normal ስለ ካሜራ አይደለም።
አንተ ከአንተ ጋር አይደለም እያወራ ያለሁት።
አይደለም፣ በስነ ስርዓት አውራ። እኔ አሁን እየደበርከኝ ነው ፈረንጁ። እግዚአብሔርን በቃ በስነ ስርዓት አውራ። እንዲህ ለሰው ልጅ ክብር ሊኖር ይገባል። መተዋወቅም ካልፈለግክ እኮ በስነ ስርዓት ነው እንጂ ስለ ውበት ስለ ቁንጅና ምናምን ማውራት የለብህም። በቃ የሰው ልጅ እንደየአፈጣጠሩ ይለያያል። አለቀ።
አሁን ምን አድርግ ነው የምትለኝ? ይኸውልህ እንደዚህ ከተዋወቅን ይበቃል ብያለሁ አይደል?
አይደለም በስነ ስርዓት
አንተ ምንድን ነው የምታሽቀብጠው?
ማሽቃበጥ እሺ አውሩ።
እኔና እሷ እያወራን ነው አይደል? አንተ ምንም በመሀል የምትገባበት ታሪክ የለም። እንደውም ማየት ትችላለህ። እኔና እሷ እናወራለን አይደል?
እኔ እሄዳለሁ እኮ፣ እኔ ላስተዋውቃችሁ ነው የመጣሁት። አሁን
እኔ ከቤት
አንተን ስለምትፈልግ መተዋወቅ ስለምትፈልግ ነው።
መናገር ነበረብህ፣ ነግሬሃለሁ አይደል? ካሜራ አለ ብለህ ብትነግረኝ አልመጣም ነበረ ሲጀምር ማለት ነው።
ምን ችግር አለው ካሜራ መኖር?
ለክብሬ አይሄድም ታውቃለህ።
ማለት
ከእኔ ክብር ጋር ብዙ አይሄድም ካሜራ መቆሙ ምናምን። እኔ አስቤበት ምናምን ካልሆነ ካሜራ መቀረጹ ለእኔ ምንም ጥቅም የለውም። ምንም ለእኔ ጉዳት እንጂ ምንም ጥቅም የለውም። እኔ አስቤበት ነው ካሜራ የሚይዘው እንጂ አንተ ምንም በፈለክበት ሰዓት ካሜራ የመቅረጽ እንትን የለህም፣ ስልጣን የለህም።
ማለት ፈረንጁ እኔ እንደዚህ ጭራሽ ነው ያልጠበቅኩት። ማለት እንደዚህ አይነት ሰው ትሆናለህ ብዬ ጭራሽ ነው ያልጠበቅኩት። ማንም ሰው ደግሞ እንደዛ ብሎኝ አያውቅም። በቁንጅናም ደረጃ በአካል ሲያዩኝ እንደውም ከካሜራ ይልቅ በአካል ነው የምታምሩ ነው የሚሉኝ። በዛ ላይ ደግሞ ጸባይ ደግሞ መጥፎ ነሽም ብሎኝ አያውቅም ሰው። እኔ በዚህን ያህል ደግሞ እንደዚህ ትሆናለህ ብዬ አላሰብኩም። ያስከፋው ነገር ካለ ምናምን በጣም ይቅርታ። እኔ ከዛሬ ነው ያወቅኩ፣ አይቼም አላውቅም በአካል ሲጀመር ማለት ነው። ይህ የግል ጸብ ምናምን ወይ ደግሞ የሆነ በግል ጸብ ቢሆን ማለት ነው። የግል ጸብም የለንም። በዚህ ነው ያህል
ካልተመቸች በስነ ስርዓት በቃ አትመቸኝም በላት። በቃ ካልተመቸች በስነ ስርዓት አትመቸኝም በላት።
አንተ እኔ እናንተ አሁን ልንቀያየም ነው። Normal ካሜራው አጥፋና እኔ እና እሱ ማውራት አለብን። በጣም እያሽቃበጥክ
አይደለም ፈረንጁ Prank ልታደርገን አስበህ ነው?
ምንድን ነው የምታወራው?
ይኸውልሽ እኔ አብርሃም ሲነግረኝ እንዴት የሰው ልጅ ይዋሻል? አብርሃም አሁን በጣም ነው ይዋሻል።
ምንድን ነው
ልጅቷ ምርጥ ልጅ ነች፣ በጣም ቆንጆ ነች። ግን እኔ ይሄን ያህል እንደጠበቅኳት ምናምን አይደለችም። ስለዛ ካሜራማን አጥፋውና እኔ እና እሱ የምናወራው ነገር አለ። Prank ነው ምናምን የምትሉት ነገር አቁሙ። እኔ ስፈልግ ብቻ ነው ካሜራ መቅረጽ ብችለው prank ማድረግ።
አንተ በጣም ለምታወራው ነገር ግን እያሰብክ አይደለም። በቃ በስነ ስርዓት አውራ።
አንተ በጣም እያሽቀበጥክ እና ከሰው ጋር ልታጣላኝ እችላለሁ። Audience ኦች አሉኝ፣ ከእነሱ ጋር ልታጣላኝ እችላለሁ።
ለ audience ም አይመስል ነገር ነው እያወራ ያለው። ለእሷ ብቻ አይደለም፣ ለእኔም ብቻ አይደለም፣ ለ audience ም ደስ የማይል ነገር ነው እየተናገርክ ያለው። በቃ
ምንም አይመለከትህም አይደል እንዴ? እኔ እኔ አጥፋው ካልኩ ታጠፋለህ፣ እኔ ካሜራ አቁም ካልኩ ታቆማለህ ማለት ነው።
እንዴት አይመለከተኝም? ለምንድን ነው የማጠፋው?
ሲጀመር ሁለታችሁም
እንደውም ካሜራም አይጠፋም። አለቀ በቃ። በስነ ስርዓት ካወራ አውራ።
ምንም እንዴ አንተ አይደል የፈለከው?
ምንም እኔ ጥል ለምንድን ነው የምፈልገው? በስነ ስርዓት እኔ እኮ አሁን ግርግር የምትፈጥረው ለምንድን ነው?
እንደውም እግዚአብሔርን የምሬ ነው። እኔ ነኝ ሊከፋኝ ምናምን የሚገባው እንዴ አንተ ነህ በጣም እየተቆጣህ ነው ያለው።
ከፋሽ አልከፋሽ እሱ ለእኔ ምንም የሚጠቅመኝ ነገር የለም። ምንም እንትን የሚለኝ ነገር የለም። ስለዛ
ከከፋኝም ከፋ ልሄድ እችላለሁ፣ ግን አንተ እንደዚህ በዚህ ላይ እንደዚህ መሆን የለብህም። ካልተመቸው ደግሞ በቃ እሺ ቢኒ ማለት በቃ እኔ ይቅርታ ቤተሰብ ማለት ትቼ መሄድ የለብኝም፣ ግን ምንም ማድረግ አልችልም። አልተመቸሁትም እና
ለእነሱ አይደለም ይቅርታ መጠየቅ ያለብሽ፣ ለእኔ ይቅርታ ጠይቂኝ። ሳትፈልግ አንተ ራሱ ተንበርክከህ መጠየቅ ትችላለህ። እኔ ፍላጎት አለኝ። ያለ ፍላጎቴ ካሜራ መቅረጽ አልችልም። እሷን ደግሞ መተዋወቅ ከፈለግን መንገድ ላይ normal ሰላም ብያት ማለፍ እችላለሁ። ይሄን እንደዚህ በካሜራ ምናምን የሚካበድ ነገር አይደለም።
እንደዚህ አይነት ባህሪ የለብህም። Normal prank ልታደርገን ከሆነ normal prank ነው በለ።
ታውቀኛለህ፣ ይኑረኝ አይኑረኝ።
አይ እኔ እስከማውቅ ድረስ ለሰው
3-4 ቀን ከተገናኘን በቃ ታውቀኛለህ ማለት ስለኔ።
በእርግጥ የሰው ልጅ ጨርሼ አውቄያለሁ ማለት አይቻልም። ግን እኔ እስከማውቅ ድረስ በቪዲዮም እና በተገናኘውም ቁጥር እንደዚህ አይነት ባህሪ አላሳየኝም። Normal prank እየሰራ ከሆነ prank ነው በለ። Prank ደግሞ ካልሆነ እንደዚህ አይደረግም። በቃ አይደለም።
እየተከራከርክላት ነው
በቃ እኔ የሰው ልጅ ነኝ፣ ለሰው ልጅ ክብር ሊኖር ይገባል።
ማውራት ትችላለች። Okay አውሪ፣ ታወሪው ነገር ካለ አንተ ዝም በል በቃ ምንም ነገር እንዳታወሪ። ታወሪው ነገር
እውነት ለመናገር እኔ በጣም እየፈራሁ ነው። የማይመች ማለት አልተመቸውማ፣ ግን ደግሞ አንዳንዴ ሰውን ባይመችን ሊሆን ለሰው respect የሚባል ነገር አለ አይደለ? ሲጀመር በእርግጥ አንተ አልፈለከኝም፣ እኔ ነኝ ፈልጌ የመጣሁት ቢኒያምንም አስተዋውቀኝ ያልኩት ማለት ነው። ሲጀመር ስልክ ይሰጥቶሃል አብርሽ፣ ስለኔም አውርቶልሃል። ግን
ሲጀመር አብርሃምን አክብሬ እንጂ ይሄ ዝም በይ ይሄንን አክብሬ አይደለም የመጣሁት በነገርሽ ላይ ማለት ነው። አብርሃም ተዋወቃት እና የምትፈልገውን ነገር አድርግላት ስላለኝ እንጂ ሲጀመር መገረፍ አለብህ። ትንሽ ይቀርሃል። ብዙ የተገረፍክ የሆነ ዳኒ ነው የምትመስለኝ እና ትንሽ መገረፍ ስላለብህ ትንሽ
አይደለም ለምታወራው ነገር በጣም እያስቀየምከኝ ነው።
እኔ ጋር እንደዚህ አይነት ነገር እንዳታወራ። ምንድን
አንተ ስነ ስርዓትን ያዝ።
ምን አገባ? ስለኔ ስነ ስርዓት ይመለከታል?
ለምን አይመለከተኝም? በቃ የሰው ልጅ ነው ያለው። በስነ ስርዓት አውራ። እጅ ደግሞ እንደዚህ አትበል።
የፈለኩት ማድረግ እችላለሁ። የሰው ልጅ ነው፣ አለቀ። እኔም ፈልገህ ነው የመጣው። እኔ የፈለኩትን ማድረግ እችላለሁ። አንተ እኔም ፈልገህ እስከመጣ ድረስ አንተን ፈልጌ አልመጣሁም አይደል? አንተ ደውለህ የጠራኸኝ ሰው ላስተዋውቅ አልከኝ። ምን ይሄና
አይ በቃ እኔ ቢኒ ማለት ነው በእኔ ምክንያት እንድትጨቃጨቁ አልፈልግም። እውነት እኔ ነኝ መሄድ ያለብኝ፣ እኔ እሄዳለሁ።
ደስ ይለኛል።
ቆይ ትንሱ ተረጋጊ።
እኔ እና እሱ የምናወራው ነገር አለ። አንቺ ሂጂ፣ ድጋሚ ደግሞ እንዳትደውይልኝ።
ቤተሰብ ሰርተንላታል። እኔና ኧረ ሳትርቂ ይዛት ነው ቤተሰብ ይላል። ከፈረንጁ ጋር ሆነን ያው በስልክ ደውዬ prank እናድርጋታለን ማን ብዬ ነበር፣ ተሳክቶልናል። ተናዳ ነው ሄደች። እኔ እንጃ እሺ አላለችው።
መጥተዋል። ነይ ነይ የኔ እናት ቤተሰብ፣ ኧረ ሰላም በላት እንደዚህ። ቆሌዋን አይተዋል።
ቆሌን የገባው እግዚአብሔር።
እንግዲህ ያው prank ተደርገሻል። ያው እኔ
ሁለታችሁ ቀምራችሁ ነው።
ደውዬለት እንደዚህ እንደዚህ ስትመጣ በላት አልኩት። ቤተሰብ አላሳፈረኝም። እሱም ደግሞ
ደግሞ እንደዚህ አይነት ሰው አይደሉም።
ፈራቸ እኮ። ምን ተሰማሽ ግን? የምር ደንግጠሻል። ማውራት አልቻለችም። ቤተሰብ ይቅርታ በላት አንተ።
እሺ የኔ እናት።
ተንበርክከ ተንበርክከ።
እና ቤተሰብ prank ነው ያደረግናት።
ግን prank ላይ እሷም ጎበዝ ናት። ይቅረብ ይቅረብ።
አይ እንደኔ የሚሆን የለም ታውቃለች።
ተው እኔ ጠብቁ።
ጠብቁ፣ እውነት ጠብቁ።
ማንን ነው የምታስፈራራው? አይተሃል።
እኔ እንደሆነ prank አልደረግም፣ ግን ሳደርግ አደገኛ prank
አንተ እንደዚህ እኔ ራሴን እንድጠላ ነው ያደረከኝ። እግዚአብሔርን።
ቤተሰብ ሰላም አላላችሁም። ፈረንጁ የራስ ቤተሰብ።
ቤተሰብ ከባድ prank ነው ያደረግናት። ያው እኔም ለእሷን ለመተዋወቅ በጣም ነበር የፈለግኩት። ያው ተዋውቀናል። አብርሃም ደውሎ በቃ በጣም የምትፈልገውን ነገር አድርጉላት፣ በቃ እንደ ጓደኛ ምናምን ቅረቧት ምናምን ብሎን ነበረ። ያው አደራችንን አልበላንም። ለ prank ኡ በጣም ይቅርታ። ቆንጆ አይደለሽ ምናምን ያልኩት በጣም ቆንጆ ነች። ከካሜራ ይልቅ አካል ላይ በጣም ቆንጆ ነች። እኔ እሷን prank ለማድረግ ነው እንደዚህ ያልኩት እንጂ።
አይ አሁን አብራ
ምን አድርግ ነው የምትለኝ?
ምንም።
መሀል ላይ ነው እኮ ሴት ልጅ አሁን የሆነ አደጋ እንዳይነካ መሀል ላይ ነው መሆን ያለባት። ስለዛ መሀል ላይ ትሁንና ቤተሰብ በጣም ቆንጆ ነች።
አደናነቅ።
አዎ በጣም ቆንጆ ነች። አበባ አይናት መስሎኝ እና ቤተሰብ በጣም ቆንጆ ነች። በአካል ትለያለች። በቃ እንደ ካሜራ አይደለችም። እልፍ ስትል በቀደም አይቻታለሁ፣ ግን እንደዚህ በሰፊ
ሌላ ሚስጥር አይቶ ሳያናግር
ዝም ብዬ ነው ይሄን ነገር የተናገርኩት።
ግን ደስ የሚለኝ ከሷ ባህሪ ብዙ ሜካፕ ላይ ምንም አትቀባም።
አዎ አትቀባማ።
አንድ ቀን ምናልባት ደግሞ በውሃ በደንብ እናጥባትና እናረጋግጣለን።
ወንድ ትሁን ሴት ትሁን የዛኔ እናረጋግጥ።
እናያለን።
እና ቤተሰቦች
እናንተ ሁለት ተንኮለኞች፣ የምሬን ነው ቤተሰብ ሁለቱን ምሰራላቸውን በቀጣይ።
ያው ቤተሰብ ብዙ የሚያስፈራራ ሰው ምንም እንደማያደርግ ታውቃላችሁ።
እና ቤተሰቦች የዛሬ ቪዲዮ ይህ ይመስል ነበር። እንደተዝናናችሁበት ተስፋ እናደርጋለን። አይደል? ተዝናንተዋል ብለን እናስባለን። ግን
እንደዚህ ቆሌውን አልገፈንም ካልተዝናኑ።
እኔ እንዳኮረፍኩ ነው። እንደውም ምሳ ጋብዙኝ።
ምሳ ጋብዙኝ። ዛሬ ስለተገናኘን ችግር የለውም። የመጀመሪያችን ቀን ስለሆነ እኮ እና
ምሳ ጋብዙኝ እኔም አለሁ ልጋብዛት ነው ይላል እንዴ? አብረን ነው የምንጋበዘው።
እናንተ እሱ ከካሜራማን አንተ እሱ እዚህ ቆይ፣ እኔ እና እሷ ነው አንተ እዚህ ከሱ ጋር ጠብቁ አዎ አንተ አጠቁ።
ይሻላል።
በኖርኩበት እድሜ በስካሁን ዘመን እንዳንቺ መወደው ሰው የለኝ።